አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የአድዋ ጦርነት አጀማመር በሁለት ጸሐፊዎች እንዲህ ይገለጻል። ጸሐፊ ትእዛዝ ገብረስላሴ። በዚያን ቀን የዘቡ ተራ የራስ መንገሻ ነበር። 500 ነፍጥ የሚሆን የያዙ የእሱ ሰዎች ዘብ ሲጠብቁ በየካቲት 23 ቀን የቅዱስ ጊዮርጊስ ዕለት ሌሊቱን በ11 ሰዓት የኢጣሊያ ወታደር ተሰልፎ መጥቶ ከበሩ ላይ አደጋ ጥሎ ዘበኛ ጋር ተታኮሰ። እነዚያም ተታኩሰው ከኢጣሊያኖች ሁለት ባሻ ባዙቆችን ማረኳቸው። ምርኮኞቹንም ቢጠይቋቸው እንዲህ አሉ። የአጤ ምኒልክ ሰራዊት ቀለብ ሊያመጣ ሩቆ ሄደዋል። ሰፈሩ ባዶ ነው፣ አደጋ እንጣልበት ብለው ኢጣሊያኖች አራት ጄኔራል ባባ ገሪማ በኩል፣ አንድ ጄኔራል በማርያም ሸዊቶ በኩል ተሰልፎ መጥቷል ብለው አወሩ። ይህን ወሬ በሰማ ጊዜ ከዘበኞቹ አንዱ ወደ ንጉሠ ነገሥቱ ሰፈር መሮጥ ጀመረ። ቀኛዝማች ታፈሰንም ከመንገድ አገኘው። ሌሊቱም አልነጋም፣ ገና ጨለማ ነበርና ማነህ ተባባሉ። ይህንንም ወሬ ነገረው። ቀኛዝማች ታፈሰም ይህንን በሰማ ጊዜ ከበቅሎ የነበረው በፈረስ ተዛውሮ ወደ ንጉሡ ድንኳን በፈረስ ደረሰ። የንጉሠ ነገሥቱን የእልፍኝ ዘበኞች ተጣርቶ መምጣቴን ወደ ጃንሆይ አሰሙልኝ አለ። አጤ ምኒልክም ይህንን በሰሙ ጊዜ አለ ጊዜው ስለምን መጣ ብለው ከእልፍኙ ድንኳን መጥተው ጠየቁት። እሱም ኢጣሊያ አደጋ ሊጥል ተሰልፎ ጠቅልሎ መምጣቱን ተናገረ። አጤ ምኒልክም ከሰፈሬ ድረስ መጥቶ ተኩስ ካልጀመረ እንዲህ እኔ ተሰልፌ አልወጣም ይሉ ነበርና ስለዚህ እንደ ወትሮው ሊያሰልፈን ነው እንጂ እውነት ይመጣ ይመስልሃልን ብለው መለሱለት። እሱም ዛሬስ እርግጥ ነው አለ። የጦር ልብሳቸውን ለብሰው ተሰልፈው አዳራሽ ድንኳን ሄደው ተቀመጡ። የዚህን ጊዜ ነጋ። እንዲህም እስቲሆን ድረስ በ11 ሰዓት የተጀመሩ ተኩሱ ቀጥሎ ነበር ይላሉ። ሌላኛው ተራኪ አንቶኒ ሞክለር እንዲህ ብሏል። በቅዱስ ገብርኤል ቤተ ክርስቲያን የኢትዮጵያ መኳንንት ከመንጋቱ በፊት ተሰብስበው ቅዳሴ ይሰማሉ። የቤተ ክርስቲያኑ በር ክፍት ነው። ጳጳሱ አቡነ ማቴዎስ ቅዳሴውን በሚመሩበት ጊዜ ሁለት ጥይት ተተኮሰ። ይህም ምልክት ነበረ። በዚህ ጊዜ የሐረርጌው ራስ መኮንን የንጉሡ ታማኝ አጎት ከቤተ ክርስቲያን ወጡ። ከጥቂት ደቂቃዎች በኋላ ተመልሰው ገብተው የኢጣሊያኖች መምጣት ተናገሩ። ንጉሡም ወሬውን በጸጥታ አዳመጡ። ከዚያም ራስ መኮንን ወደ አቡኑ ዘንድ ቀርበው በሹክሹክታ ነገሯቸውና ተመልሰው ከመቀመጫቸው ተቀመጡ። አቡኑም መስቀላቸውን በቀኝ እጃቸው ይዘው በደከማ አነጋገር ልጆቼ፣ ዛሬ የእግዚአብሔር ፍርድ የሚገለጽበት ቀን ነው። ሂዱ፣ ለሃይማኖታችሁና ለንጉሣችሁ ተከላከሉ፣ ሁላችሁንም ከኃጢአታችሁ እግዚአብሔር ይፍታ አሉ። መኳንንቱም እየቀረበ መስቀል እየተሳለመ ወደ የሰፈሩ ሄደ ይላል። ጠቅላይ ጦር አዛዡ ጀኔራል ባራቴሪ ጦሩ ከማታው በ3 ሰዓት እንዲነቃነቅ ያዘዘው የካቲት 21 ቀን ነበር። በዚያን ቀን ማለት አርብ ማታ ሊንቀሳቀስ የተዘጋጀው የኢጣሊያ ጦር ዝናብ በመዝነቡ ምክንያት ቀረ። የካቲት 22 ቀን ቅዳሜ ብራ ሆኖ ስለዋለ ጦሩ ሌሊቱኑ እንዲንቀሳቀስ አዘዘ። በተሰጠው የሥነ ሥርዓት አካሄድ መሠረት የኢጣሊያ ጦር ጉዞውን ጀመረ። ከሌሊቱ 11 ሰዓት ተሩብ ሲሆን ጀኔራል ዳቦርሜዳ ባስተላለፈው መልእክት ሬቢ ተራራ ደርሻለሁ አለ። ከሩብ ሰዓት በኋላ በ11 ሰዓት ተኩል ይሄው ጀኔራል ዳቦርሜዳ ከሬቢ ተራራ ምስራቁን ይዣለሁ ብሎ ላከ። ደጀን ሆኖ የተላከው ጀኔራል ኤሊና ከሌሊቱ ለ12 ሰዓት ሩብ ጉዳይ ሲሆን የታዘዝኩበትን ስፍራዬን ይዣለሁ ብሎ ላከ። በኢትዮጵያውያን በኩል የኢጣሊያ መንቀሳቀስ ወሬ እንደተሰማ ራስ መኮንን የሐረርጌን ጦር እየመሩ ገስግሰው አድዋ ከተማን ያዙ። ራስ ሚካኤል የወሎን ሰራዊት አስከትለው ሶሎዳ የሚባለውን ተራራ ያዙ። በንጉሥ ተክለ ሃይማኖት የሚመራው የጎጃም ጦር ፊት ለፊት ወደ ኢጣሊያኖች ምሽግ አመራ። ራስ መንገሻ ዮሐንስ አዲ አቡን ላይ የትግራይን ሰራዊት አሰለፉ። አጤ ምኒልክ፣ እቴጌ ጣይቱ፣ ራስ ወሌና ዋግሹም ጓንጉል በስተኋላ ደጀን ሆኑ። ፈረሰኞች 13 ኪሎ ሜትር ያህል ከሚርቅ ቦታ ላይ ሁሉ ያሉትን የውሃ ምንጮች እየፈለጉ ከበው ያዙ። ሌሊቱን ወታደሩ እየሸለለ አዝማሪዎችም ማዝመር ጀመሩ። አረ ጉዱ በዛ፣ አረ ጉዱ በዛ፣ በጀልባ ተሻግሮ አበሻን ሊገዛ ይሉ ነበር። ቄሶችና መነኮሳት መስቀል እየያዙ ግፉ ወደፊት ይላሉ። ሴቶች ከባሎቻቸው፣ ሕፃናት ከአባቶቻቸው ስር እየሆኑ ሌሊቱን ሲጓዙ አደሩ። የራስ መንገሻ ሰራዊት ሌሊቱን አልቤርቶኒ ከሚመራው የኢጣሊያ ጦር ጋር እንዳ ኪዳነ ምሕረት ላይ ተጋጥሞ ተኩስ ከፈተ። ይህም ድንገተኛ ተኩስ የተከፈተበት ምክንያት የአልቤርቶኒ ቀዳሚ ጦር በኮሎኔል ቱሪቶ የሚመራው እንዳ ኪዳነ ምሕረት የሚባለውን ቦታ ሊያልፍ ሲል በመገናኘታቸው ነው። እንዲህ እያለ የአድዋ ጦርነት ተጀመረ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።